መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህች ሰዓት ያደረሰን ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በሐዋርያት ሥራ ምዕራፍ 3 ላይ ተጽፎ በሚገኝ ኃይለ ቃል ከቁጥር 19፣ ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ በሚገኝ ኃይለ ቃል መነሻነት የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ የሚል ይሆናል። ቃሉን አብረን እንላለን። የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ። ይህንን ቃል መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን እንደምታውቁት ያሳለፍነው ዓመት 2012 እጅግ በጣም ብዙ ክፉ ነገሮችን የሰማንበት ያየንበት ዓመት ነበር። ዘንድሮ ደግሞ 2013ንም አጀማመሩ በጥሩ አልተጀመረም አይደል ምዕመናን? አዎ። በሀገራችን ከዚህ ቀደም ከነበረው በተለየ ሁኔታ ደግሞ እርስ በርሳችን ክፉ ነገር እያየን እየሰማን ወንድም ከወንድም ጋር የሚጣላበት ዘመን። አንዳንድ ሰዎች እንዴት ወንድም ከወንድም ጋር እንዴት ወንድማማች ትላላችሁ ይላሉ። እንግዲህ ቅር ላለማሰኘት እህትማማች እንበል። ያው ዞሮ ዞሮ ሁላችን የአንድ ሀገር ልጆች እስከሆንን ድረስ ወንድምና ወንድም ነን። በሀገራችን የምንሰማው ክፉ ነገር እየሆነ ያለው በወንድማማች መካከል ነው። ቃየልና አቤል ሲጣሉ ቃየልና አቤል ምን ነበሩ? ወንድማማቾች። ቃየል ጥሩ ነው፣ አቤል ጥሩ ነው፣ ሌላ ጉዳይ ነው። እሱ በኋላ መነጋገር ይቻላል። ግን እርስ በርሳችን ደግሞ ክፉ ነገሮች እየሰማንበት ያለንበት ወቅት ነው። እግዚአብሔር በቸርነቱ ይህን ዘመን ያሳልፍልን። ዘመኑ እንዲያልፍ ለሚፈልግ ሰው መጽሐፍ ቅዱስ ምን ይላል? የመጽናናት ዘመን እንዲመጣላችሁ ምን አድርጉ? ንስሐ ግቡ። እንግዲህ ቤተክርስቲያን እንደምታውቁት ሁልጊዜም ስለ ንስሐ ታስተምራለች። ወንጌል በተነበበ ቁጥር መንግሥተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ ነው። ሁልጊዜ የሚሰበክ ስብከት ነው። የየትኛውም ስብከት ፍጻሜም ንስሐና ሥጋ ወደሙ ነው። ኃጢአት ስለማናቋርጥ ሁሌ ንስሐ መግባት ይገባል። የቤተክርስቲያን ትምህርት ይሄ የማይቀየር ትምህርት ነው። በተለይ ግን ደግሞ ዘመን እንዲለወጥ፣ ክፉ ዘመን እንዲያልፍ፣ መልካም ዘመን እንዲመጣ፣ የሀገራችንን የሕዝባችንን ትንሣኤ እንድናይ አጥብቆ የሚሻ ሰው ካለ የቤተ ክርስቲያን ዋነኛ መልእክቷ ንስሐ ግቡ ነው። ስለዚህ ስለ መጽናናትና ስለተሻለ ዘመን ለመናገር ስለ ንስሐ መማር ይገባልና ስለ ንስሐ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን ንስሐ ግዕዝ ነው፣ አማርኛ ጸጸት ነው። በአማርኛ ሲተረጎም መጽሐፍ ቅዱስን በግዕዝ የሚያነብ ሰው በአማርኛው መጽሐፍ ቅዱስ ላይ እገሌ ተጸጸተ፣ እገሊት ተጸጸተች ይል እንደሆን የግዕዙ መጽሐፍ ቅዱስ ነስሐ ነስሐት ነው የሚለው። ንስሐ ማለት ጸጸት ማለት ነው። ጸጸት ሁሉ ግን አሁን የምንማረውን ንስሐ አይወክልም። አንድ ሰው በሆነ ባልሆነው ሊቆጨው ሊጸጸት ይችላል። እንዲህ ባላደረኩ እንዲህ ባላደረኩ፣ እሱን አይደለም። አምላኬን እግዚአብሔርን አሳዝኘዋለሁ፣ አስከፍቼዋለሁ፣ ሕጉን ስርዓቱን ጥሻለሁ ብሎ የሚጸጸተው ወደ መዳን የሚያደርሰው እውነተኛ ንስሐ ተብሎ ይጠራል። ያንን ንስሐ እግዚአብሔር ለሁላችን ያድልን። ስለዚህ ንስሐ ብለን የምንማረው አሁን ኃጢአት ሰርቻለሁ ተብሎ የምንጸጸተውን ጸጸት ነው። ሰው ከኛ መሀል ኃጢአት የሌለበት ሰው የለም። ሰው በቀን ውስጥ ኃጢአት ሳይሰራ አይውልም። በቀን ውስጥ በግብር የምንፈጽመው ኃጢአት አለ። ልናመነዝር እንችላለን፣ ልንሰርቅ እንችላለን፣ ልንገድል እንችላለን። ብዙ ክፉ ነገሮች በግብር ይፈጸማሉ። ሰው በግብር ደግሞ ኃጢአት ባይሰራ በቀን ውስጥ በአንደበቱ በጣም ብዙ ክፉ ነገር ይናገራል። እንሳደባለን፣ እናማለን፣ እንዋሻለን። ሐሜት አያድርግብኝ እንጂ ብለን እናማለን። አናማ እሱ ራሱ ምንድን ነው? አንዳንዴ ሰው እጁን ታጥቦ የሚሰራው ኃጢአት አለ። በደንብ ታጥቦ ልክ እንደ ጲላጦስ ማለት ነው። ከደሙ ንጹሕ ነኝ አለ። ንጹሕ ነው ያለው የለም፣ እሱ ነው ያለው። ልክ እንደዚያው ኃጢአት አያድርግብኝ እንጂ ወይም ደግሞ ሐሜት አይሆንብኝ እንጂ ብሎ ሰው ያማል። በቀን ውስጥ በአንደበታችን ብዙ ኃጢአት እንሰራለን፣ እንዋሻለን፣ እንሳደባለን፣ ሐሜት እንናገራለን። ሰው አንደበቱ በተናገረ ቁጥር ከቃል ብዛት ኃጢአት ሳይኖር አይቀርም ይላል መጽሐፍ። ቅዱስ አርሳኔዎስ ደግሞ ምን ይላል? ብዙ በተናገርኩ ቁጥር ይቆጨኛል፣ ዝም በማለት ግን ተጸጽቼ አላውቅም ይላል። ስለዚህ በአንደበታችን ኃጢአት እንሰራለን። አንደበታችን ዝም ቢል ደግሞ በሀሳባችን ብዙ አይነት ኃጢአት እንሰራለን። ሰው ለመናገር የሚያፍረው ለመፈጸም የሚፈራው ግን በሀሳቡ ሲያወጣ ሳይወርድ የማይውለው አይነት የለም ኃጢአት። በአይነት በአይነት ኃጢአት እንሰራለን በሀሳባችን። አለማሰብ አይችልም ሰው። እስቲ ምዕመናን አንዴ ማሰብ አቁሙ ብላችሁ እስቲ አቁሙ። አንዴ ማሰብ ይቻላል? ቢያንስ አሁን ማሰብ አቁም ያለው ብላችሁ ታስባላችሁ። እሱ ራሱ ሀሳብ ነው። ሰው ያለ ጽራት ያለማቋረጥ ያስባል። ግን ሀሳቡን ጥሩ ማድረግ ግን ይቻላል። መቃወም አይቻልም። በሀሳብ እንዳይመጣ ማድረግ አትችልም። አንዳንዴ ጸሎትም ስንጸልይ ክፉ ሀሳብ ጥልቅ ብሎ ይገባል አይደል? ማሰብ የማንፈልገው አሳፋሪ ነገር ቅዱሳት ስዕላት ፊት ቆመን ወይ ስንጸልይ ወይ እንዲህ ወንጌል እየተማርን የማይታሰብ ክፉ ሀሳብ እናስባለን። መጽሐፍ ምንድን ነው የሚለው? የማትወደው አይነት ሀሳብ ጭንቅላት ውስጥ መጥቶ ከረበሸ ያ ሀሳብ ያንተ ሳይሆን የዲያብሎስ ነው። አማትብና ጸሎትን ቀጥል። በቀን ውስጥ ብዙ አይነት ሀሳብ እናስባለን። አውቀንም ደስ ብሎን ደግሞ የምናስበው ሀሳብ አለ። ይህንን ሁሉ በድያለሁ ይቅር በለኝ ብለን ስናዝን ስንጸጸት ይህንን ቤተክርስቲያን ንስሐ ብላ ትጠራዋለች። ይህን ንስሐ ለሁላችን ያድልን። የመጀመሪያ ነው። ሁለተኛው ምዕመናን እግዚአብሔር በልባችን እንድንጸጸት ይፈልጋል። ኃጢአትን እንድንጠላው ይፈልጋል። ምን ነው ባላደረግኩ እንድንል እንዲቆጨን ይፈልጋል። አምላኬን አሳዘንኩት እንድንል ይፈልጋል። ሁለተኛው ግን ከጸጸቱ በኋላ ደግሞ ኃጢአታችንን እንድንናዘዝ እንድንናገር ይፈልጋል። እግዚአብሔር ኃጢአታችንን እንድንናገር የሚፈልገው መረጃ ፈልጎ አይደለም። ምክንያቱም ኃጢአትን እንኳን ሰርተነው ገና ሳንሰራው ማን ያውቃል? እግዚአብሔር ያውቃል። እምቅድመ ይፍጥሮ ለአዳም ያአምር ግብሮ ይላል። ገና ሳይፈጥረው ያውቃል እግዚአብሔር። ያመላለስነውን ያሰብነውን ያውቃል። ቃየል ወንድሙን አቤልን ሊገድል ሲል ኃጢአት በልብህ ታደባለችና ንገስባት ብሎ ቀድሞ አስጠንቅቆታል። ገና ኃጢአት ልትሰራ ስታቅድ ያውቃል እግዚአብሔር። ግን ቢያውቅም ደግሞ ኃጢአታችንን እንድንናገር ይፈልጋል እግዚአብሔር። እስቲ ወደ መጀመሪያዎቹ ወላጆቻችን ወደ አዳምና ወደ ሔዋን እንውሰዳችሁ። እንግዲህ በምድር ከኖሩት ሰዎች የመጀመሪያ የበደሉ እነሱ ናቸው። አዳምና ሔዋን በደላቸው ዕፀ በለስን መብላት ነው። መቼስ ፈርዶባቸው ነው እንጂ ዕፀ በለስ በሉ ሁሌ እንላለን። እኛ ልጆቻቸው ከዕፀ በለሱ አልፈን ዛፉን፣ ግንዱን፣ ቅርንጫፉን፣ ስሩን ሁሉ ቀቅለን በልተናል። ቢነጻጸር ኃጢአታችን ግን መቼስ አንዴ በድለዋል ተብሎ ይነሳል። ቅዳሴ አትናቴዎስ ላይ ቅዱስ አትናቴዎስ አዳም ሆይ ምን አደረግን? ሔዋን ሆይ ምን አደረግንሽ? አንቺ ከዛፉ ባትበይ ኖሮ ከገነት አንወጣም ነበር ይልና ይወቅሳቸዋል። መልሶ ግን እኛስ እናንተን እንወቅስ ዘንድ የተገባ ነገር አይደለም። እናንተስ ንስሐ ገብታችኋል፣ ወደ እግዚአብሔር ተመልሳችኋል። እኛን ግን ፍትወት እንደ እሳት አቃጠለችን ይላል። ግን ያም ሆነ አዳምና ሔዋን ዕፀ በለስ በሉ፣ ጸጋቸው ክብራቸው ተገፈፈ። ልክ በመሸ ጊዜ ይላል የእግዚአብሔር አምላክን ድምፅ በገነት ሲመላለስ ሰሙ ይላል። አዳም አዳም ሆይ ወዴት ነህ እያለ እግዚአብሔር በገነት አዳምን መፈለግ ጀመረ። ከኔ ጋር ናችሁ ምዕመናን?
አዳም አዳም ወይ ወዴት ነህ ያለው እግዚአብሔር አዳም የቱ ጋር እንዳለ ያውቃል አያውቅም? ያውቃል። ግን አዳምን ፍለጋ ወጣ፣ እስኪያገኘው ፈለገው። አዳም ጮኸ። የእግዚአብሔርን ድምፅ በሰማ ጊዜ ራቁቴን ስለሆንኩኝ ፈራው ተሸሸኩ ማለት ይላል። ምን ስለሆንኩ ፈራው? አስተውሉ ምዕመናን። አሁን አዳም ኃጢአቱን ተናገረ አልተናገረም? አልተናገረም። የአዳም ኃጢአት ራቁት መሆን ነው እንዴ? ምን ማድረግ ነው? ዕፀ በለስን መብላት። ዕፀ በለስን በላው አይደለም ያለው፣ ራቁቴን ስለሆንኩኝ ፈራው። አዳም ኃጢአቱን ትቶ ኃጢአቱ ያመጣበትን ችግር ተናገረ። አንዳንድ ሰው ንስሐ አባት ፊት ቀርቦ አባቴ ይሄ መጠጥ እኮ ጤና አሳጣኝ ይላል። ይሄ ንስሐ ነው? ሰካራም ነኝ ነው የሚባለው አይደል? ሰርቄያለሁ ነው የሚባለው። ራቁቴን ስለሆንኩ ፈራው ተሸሸኩም አለ። ደግሞ ጠየቀው እግዚአብሔር። ዝርዝሩን ይፈልጋል። እግዚአብሔር ስለማያውቅ አይደለም፣ እንድናምን ይፈልጋል። ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን ብሎ አጥብቆ ጠየቀው። አዳም ምን አለ? ረዳት ትሁንህ ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና በላው አለ። ተናገረ አልተናገረ? ተናገረ። ግን ክስ ጨመረበት። አንደኛ ተከሳሽ ሔዋን ነች፣ ክብር ይግባውና ሁለተኛ ተከሳሽ እግዚአብሔር ነው። ይገርማችኋል። ረዳት ትሁንህ ብለህ ምን ያልከኝ አንተ እሷን ባሰጠኝ እሷን ባሰጠኝም እኔም፣ ስለዚህ ተከሳሽ ሁለተኛ እግዚአብሔር። ይገርማል። ሰው የፈለገውን ኃጢአት ሰርቶ እኮ እግዚአብሔር ምነው ተወኝ ይላል። ደስ ብሎት የሰራውን ኃጢአት። አዳም ሲጠየቅ ደግሞ ሔዋን አሳተችኝ አለ። ሔዋን ስትጠየቅ ደግሞ እባብ አሳተኝና በላው አለች። አልተጠየቀም እንጂ ቢጠየቅ ኖሮ እባብ ደግሞ በሰይጣን ያሳበብ ነበር። ለኃጢአታችን አንዳንዴ እግዚአብሔር ምክንያት አድርገን እናቀርባለን። አንዳንዴ ደግሞ ጓደኛችንን፣ ባል ሚስቱን፣ ሚስት ባሏን ለኃጢአቱ ምክንያት አድርጎ ያቀርባል። አንዳንድ ሰው ደግሞ ሰይጣን አሳሳተኝ ይላል። እርግጥ ነው ሰይጣን ያሳስታል። ግን ደግሞ እውነት ለመናገር እኛ አሁን ሰይጣን አሳሳተኝ ለማለት ራሱ እንችላለን? አንችልም። አሁን እየሰራን ያለነው ነገር ሰይጣን ራሱ እንደው ጉድ ሳይል ይቀራል ብላችሁ። አንድ ጊዜ አንድ መነኩሴ በገዳም ሳለ ተፈተነ በጣም እና ጾም ነው፣ ልክ አሁን እንዳለንበት በጾም እንቁላል መብላት አማረው። ከኔ ጋር ናቸው ማለት እና ወደ ማዕድ ወደሚሰራበት ገብቶ እሳት ካነደደ ሌሎች መነኮሳት ሊያዩ ነው። ስለዚህ እንቁላሉን ቀስ ብሎ አወጣና በጧፍ መጥበስ ጀመረ። ይገርማቸው በምን በኋላ አንድ አባት ደረሰበት። አንተ ምን ትሰራለህ ሲለው እንቁላል እየጠበስኩ ነው። እንዴት በጾም እንዴት እንዴት አደረገ? አይ ሰይጣን አሳስቶ ይለዋል። ሰይጣን ይህን ጊዜ ድንገት ብቅ አለና እኔ ጧፍ እንቁላል በጧፍ እንደሚጠበስ ያለ ዛሬ አይቼ አላውቅም። እውነት ለመናገር ምዕመናን፣ እኛ ለሰይጣን ሀሳብ እንሰጥ ካልሆነ በፍላጎት በፈቃድ የምንሰራው ኃጢአት ይከፋል። በዘመናችን ሰው ከሰይጣን ከፋ የሚያሰኝ ኃጢአት እንሰራለን። ስለዚህ ሰው በተለያየ ምክንያት ቢያመካኝ ግን እግዚአብሔር ኃጢአታችንን እንድንናዘዝ ይፈልጋል ማለት ነው። ሁለተኛ ነው። ሶስተኛው ምዕመናን ኃጢአታችንን እንድንናዘዝ የሚፈልገው ለአባቶቻችን ለካህናት ነው። በቤተክርስቲያን ታሪክ በየዘመኑ የተለያዩ አይነት ሰዎች ተነስተዋል። አንዳንድ ሰዎች በቃ አልቅሰህ ለእግዚአብሔር ከነገርከው እሱ ራሱ ንስሐ ነው፣ በቀጥታ ልትናገር ኑዛዜ ነው የሚሉ ሰዎች አሉ። አንዳንድ ሰው ደግሞ በአደባባይ ኑዛዜ የሚፈቅድም ስርዓት የነበራቸዋል። ለጓደኛ ከነገርከው ራሱ ንስሐ ነው የሚሉ ማለት ነው። ቤተክርስቲያናችን ግን ይህንን አትፈቅድም። ለአንድ ካህን ነው እንድንናዘዝ። ለምን? አንዳንድ ሰው በቀጥታ ለእግዚአብሔር ብንነግረው ንስሐ ነው ይላል። ቤተክርስቲያን ይህንን ትምህርት አታስተምርም። እግዚአብሔር ብትነግረው አይሰማም ለማለት አይደለም። ከኔ ጋር ናችሁ? ምን ምክንያታችን ምንድን ነው? አንደኛ እኛ ኃጢአት ስንሰራ እንዳያየን የምንፈራው ሰውን ነው እግዚአብሔር? ሰውን ነው። ሰውን ነው። ሰው አየኝ አላየኝ፣ እስመ ዓይነ ሰብእ ያፈርሆሙ ይላል። የሰው ዓይን ይፈራሉ፣ የእግዚአብሔር ዓይን ከብዙ ሺህ ፀሐዮች በላይ እንደሚያበራ ግን አያውቁም ይላል። ቀስ ብለን ሰው አየኝ አላየኝ ብለን ነው ኃጢአት የምንሰራው። ኃጢአት ሰው ፊት ቢታይ ኖሮ እንዴት አሁን ልብ አሉ በሰራነው ኃጢአት ልክ ብንሸት ኖሮስ እያንዳንዳችን ከቤት እንወጣለን፣ እንዲህ መሰብሰብ ይቻላል? ሰው በሰራው ኃጢአት ልክ ቢሸት እግዚአብሔር ሸፍኖት ነው። ኃጢአት ስንሰራ ያላሰብነውን እግዚአብሔር ግን ኑዛዜ ሲመጣ ቀጥታ ለምን አልነግረውም? በመሰረቱ ይሄ እግዚአብሔር ማን መሆኑን አለማወቅ ነው። እስራኤላውያን ምን አድርጉ መሰላችሁ? በአንድ ወቅት ሙሴ እግዚአብሔርን እያናገረ እየመጣ ይነግራቸዋል መልእክት። ሙሴ ከእግዚአብሔር ጋር ቃል በቃል 570 ጊዜ ተነጋግሯል። 570 ጊዜ። በኋላ እስራኤል ምን አሉ? ሙሴ ሙሴ ሆይ ካሁን በኋላ አንተ አታናግረን፣ ቀጥታ እግዚአብሔር ራሱ ያናግረናል።
ሙሴ የዋህ ነው፣ ትሁት ነው። እሺ ብሎ ጸለየ። ሕዝቡ አንተ አናግረን እያሉ ነው፣ መልእክተኛ አንፈልግም እያሉ ነው። እሺ ይገለጣለሁ፣ 3 ቀን ሰውነታቸውን ይቀድሱ፣ በሲና ተራራ አናግራቸዋለሁ። እስራኤል ታጠቡ፣ ታጠኑ፣ ተዘጋጁ። ሰውነታቸውን ከኃጢአት ከለከሉ። ማንን ሊያናግሩ? ሊያናግሩ ተሰብስበው ሳለ እግዚአብሔር በሲና ተራራ ላይ በግርማ ወረደ ይላል። ሲወርድ የሲና ተራራ እንደ እሳት ነደደ፣ ከሰለ። አሁንም ድረስ ሮበርት ኮርኑክ የተባለ ሰው የሲና ድንጋዮች ይላል ስለ ታቦተ ጽዮን በጻፈው መጽሐፍ ላይ ድንጋዮቹ እስካሁን ከሰል ናቸው። ነደደ፣ በጭጋግ በጢስ በነፋስ ሸፈነው። እስራኤል ተርበተበቱና ወደ ሙሴ ዞረው ሙሴ ሙሴ ሆይ ካሁን በኋላ አንተ አናግረን እንጂ ማን እንዳያናግረን እግዚአብሔር አለ። እኛ ደግሞ አሁን ኃጢአት ሰርተን ለምን በቀጥታ አልነግረውም? ጀብዱ እንደሰራ ሰው ማለት ነው። እግዚአብሔር ልቡና ይስጠን። ግን እግዚአብሔር ኃጢአታችንን ለካህናት እንድንናገር ይፈልጋል። ሁለት ጥቅስ ልስጣችሁ፣ መቼስ ዘመኑ የጥቅስ ዘመን ስለሆነ መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ላይ፣ ኢያሱ 7:7 ላይ ልጄ ሆይ በሉ እስኪ ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። ለማን ተናዘዝ? ለማን ንገረኝ? ኢያሱ ነው የሚለው። ኢያሱ እንግዲህ እግዚአብሔር ካህን ነው። ለእግዚአብሔር ተናዘዝ፣ ያደረግከውን ምን በለኝ ንገረኝ። ለካህን መናገር ለማን መናዘዝ ነው? ለእግዚአብሔር። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ያመኑት ሁሉ በሐዋርያት ፊት እየመጡ ኃጢአታቸውን ይናዘዙ ነበር ይላል። ያመኑ ሁሉ ኃጢአታቸውን ይናዘዙ ነበር። ነገር በሶስት ይጸናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል። ኃጢአትን ይቅር ማለት ስልጣን ለካህናቱ ሰጥቷል እግዚአብሔር። ኃጢአታችንን ለካህናት እንድንናዘዝ የማን ፈቃድ ነው? ችግሩ አሁን ምዕመናን ልክ ኃጢአታችንን ልንናዘዝ ስንል ሰይጣን ያስጨንቀናል። አንዳንድ ሰው ንስሐ ግባ፣ አሁን ንስሐ ግቡ ሲባል ሁሉም ከንፈር ይመጣሉ። ግን ንስሐ የሚገባው ጥቂት ሰው ነው። እዚህ መሀል ንስሐ አባት ያለው ብዙ ሰው አለ። ማንኛውም ክርስቲያን 12 ዓመት ሲሞላው ንስሐ አባት ሊኖረው ይገባል። ችግሩ ያለው ንስሐ አባትም ኖሮ ንስሐ አንገባ። ለምን ሲባል አንዳንድ ሰው አይ እኔ እኮ አሁን ንስሐ ብገባ ተመልሼ ኃጢአት መስራቴ አይቀርም። ስለዚህ አንደኛዬ በተለይ ወጣቱ እድሜው ትንሽ ሲገፋ ለንስሐ ሞት አብቃኝ የምንለው አይደል ስንጸልይ? አዎ ብላቴን ጌታ ኅሩይ ወልደ ሥላሴ ለንስሐ ሞት አብቃኝ የሚለው ትዕቢት አለው ጸሎቱ ውስጡ ይላሉ። ምክንያቱም ሊሞት ሲል ነው ሰውየው ንስሐ ሊገባ እቅድ ያለው ማለት ነው። ለንስሐ ሞት አብቃኝ ግን መቼ እንደምንሞት የሚያውቀው ማን ነው? እና መልሼ መውደቄ ለማይቀር ይላል። ምዕመናን አሁን ገላችንን በቀን በቀን እንታጠባለን፣ በ2 ቀን በ3 ቀን በሳምንትም እንታጠባለን። ከታጠብን በኋላ እንቆሽሻለን። አንቆሽሽም? አይ መቆሸሼ ለማይቀር አንደኛውን ጠርቀም ይበልና ትላላችሁ እንታጠባለን። ኃጢአት እኮ ቆሻሻ ነው። ለንስሐ ነገ አይባልም። የመዳን ቀን መቼ ነው? ዛሬ። ምናልባት የዛሬዋ ቀን ልትሆን ትችላለች። የመጨረሻ ቀንህ እኮ ንስሐ ልገባ የምችልባት ዛሬ ልትሆን ትችላለች። ዛሬ ግን አይ ነገ እንላለን። ልክ እንደ ፈርዖን። ፈርዖን ብዙ መቅሰፍት ወረደበት በግብፅ። አንዱ መቅሰፍት በጣም የሚገርመው እንቁራሪቶች ለምሳሌ ቤት ውስጥ ነበሩ፣ ጓጉንቸሮች ድስቱ ውስጥ፣ አልጋው ውስጥ፣ መኝታው ውስጥ ለቃለሁ ህዝቡን በቃ ይሄ እንቁራሪት ይሂድልኝ እንጂ ለቃለሁ አለ። ሙሴ መጣና ትለቃለህ? አዎ። እንቁራሪቱ ይሂድልህ? አዎ። መቼ ይሂድልህ እንቁራሪቱ ሲለው ነገ ጠዋት አለ። ዛሬ ከማን ጋር ሊያድር ነው? ከእንቁራሪቶቹ። ከእንቁራሪት ጋር ማደር ማለት ለንስሐ ነገ ማለት ማለት ነው። ከእንቁራሪት በላይ ኃጢአት ይከፋል አይከፋም? መጽሐፍ ቅዱስ ግን የሚለው ሁልጊዜ ማሰብ ያለብን ብንወድቅ እንደምንነሳ ነው። እስቲ ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ ምን እላለሁ? እኛ ግን የምንለው ብነሳ ወድቃለሁ። ምን ዋጋ አለው አሁን ንስሐ ብገባ? ስለዚህ የእስካሁኑን ንስሐ ለመግባት በቸርነቱ ይርዳል። አንዳንዴ ደግሞ አይ ምን በዚህ ዘመን ደግሞ ምን ካህን አለ ብለህ ነው ንስሐ የምገባው? አባቶች ነው። በጣም ይገርማል። ከሀገር ውጭ ስንወጣ ሀገር ቤት ስገባ ይላል። እዚህ ስንመጣ ገዳም ሄጄ ነው ንስሐ የምገባው ይላል። ምን ከተማ እኮ አባት የለም ይላል። በካህናት አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር። ካህናቱም ንስሐችንን ሰምተው ከኃጢአት ማሰሪያ ማን ይፍታ? ፈትቻለሁ ይሉ ይቅር የሚለው እግዚአብሔር ነው። እነሱ የእግዚአብሔር ዓይኖቹ ናቸው።
በእነሱ እኛን ያያል እንጂ እነሱ አይደሉም ይቅርታ የሚሰጡት። ሐኪም ቤት ሄደህ ስትታከም እኮ ሐኪሙ በሽታ ሊኖርበት ይችላል፣ ግን አንተን አክሞ ማዳን ይችላል። ካህናት የፈለገ በኃጢአት ቢወድቁ የእነሱ ኃጢአት እግዚአብሔር በእነሱ ከመስራት አይከለክለው። ቅዱስ ባስልዮስ በማህተም ይመስላል። አንድ ንጉሥ ማህተም ቢኖረው ይላል፣ አንዱ ከወርቅ አንዱ ከብር ከብረት ቢሰራ የንጉሱ ማህተም በሁለቱም መልኩ በሁለቱም ማህተሞች ላይ ቢቀረጽ የብረቱ ማህተም የዛገ የተበላሸ ቢሆን የወርቁ ማህተም ደግሞ ንጹሕ ቢሆን የንጉሱ መልክ አንድ እስከሆነ ድረስ ቀለም ነክረን ስንመታው ስዕሉን ስታዩት የቱ የወርቅ የቱ የብረት መሆኑን መለየት ይቻላል? አይቻልም። ካህናትም በብረትና በወርቅ ማህተም ይመሰላል። የብረት ማህተም የተባለው ኃጢአተኛ ካህን ነው። የወርቅ ማህተም የተባለው ንጹሕ ካህን ነው። የሚሰጡት አገልግሎት ግን ስንት ነው? አንድ ነው። በቤተክርስቲያን ታሪክ ይገርማቸዋል። በጣም ለጆሮ የሚከብድ ታሪክ ተጽፏል። በዚህ በቅዱስ ጳውሎስ መልእክት ትርጓሜ ላይ አንድ ሰው ንስሐ አባት ሁኑኝ ይልና ወደ አንድ አባት ይሄዳል። እኚህ ቄስ እኚህ ካህን እሺ ብለው የንስሐ አባት የሆኑታል። ሰውየው በጣም የሞላው የተረፈው ባለጸጋ ሰው ነው። ግን በጣም የሚገርማችሁ እኚህ ካህን የገንዘብ ፍቅር የነበረባቸው ፍቅረ ንዋይ የሚያጠቃቸው ካህን ነበሩ። ካህን ሆኖ ገንዘብ ወዳድ ሊኖር ይችላል አይችልም? ይችላል። ምሳሌ ይሁዳ። ይሁዳ ካህን ነው፣ ከ12ቱ ሐዋርያት ነው። ግን ፍቅረ ንዋይ ነው ገደል የከተተው። ሌባ ነበር ተብሎ ተጽፏል በዮሐንስ ወንጌል ላይ። ክርስቶስ ግን ሌባ መሆኑን እያወቀ ገንዘብ ያዥ አድርጎታል። ሌባ መሆኑ አሁን እኛ ብንሆን ሌባ መሆኑን የምናውቀውን ሰው ገንዘብ ያዥ እናደርገዋለን? ኧረ እንኳን እኛ ሌቦች ራሳቸው ሌቦች ሰርቀው የሚተዳደሩ ሰዎች ዘበኛ ሲቀጥሩ የሚቀጥሩት ታማኝ ሰው ነው ሌባ ሰው ነው? እነሱ ግን ሌቦች እኮ ናቸው። ክርስቶስ ለምንድን ነው ሌባ እንደሆነ እያወቀ ዘበኛ ያደረገው ጠባቂ ያደረገው ካላችሁ ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው። እኔ እያለሁም ሌባ ነበር፣ በኋላም ሌባ ይኖራል እንዳይደንቃችሁ። ይሁዳ ሌባ ነበር። እኚህም ካህን ፍቅረ ንዋይ ነበረባቸው። ባለጸጋ ሰው መጥቶ ንስሐ አባት ሁኑኝ ሲላቸው ደስ አላቸው። እሺ ብለው የንስሐ አባት ሆኑት። ጥቂት እንደቆዩ መልእክት ላኩበት። ምን አሉት? ይኸውልህ እኔ የእርሻ መሬት አለኝ፣ ግን ብዙ ገበሬዎች የሉኝም መሬቴን የሚያርስልኝ። አንተ ደግሞ ብዙ ገበሬዎች አሉ። ስለዚህ እባክህ ከገበሬዎች አንዱን ልከህ መሬቴን አሳርስልኝ አሉት። እሺ አለ፣ ላከላቸው። ተገቢ ነው አይደለም? ለካህን ቤት ሰርቶ ሁሉ የሰጣል ለመጽሐፍ ቅዱስ ላይ መጽሐፈ መሳፍንት ነው። ገበሬ ላከላቸው። ያ ገበሬ በታማኝነት የቄሱን መሬት ማረስ ጀመረ። ሲያርስ ይገርማችኋል፣ የተቀበረ ወርቅ አገኘ ይላል። ሲያገኝ እዛው መልሶ አፈር መለሰበት፣ ቀበረውና ወደ ባለጸጋው ሄዶ ኧረ በንስሐ አባት መሬት ላይ እኮ ወርቅ አገኘዋል። አይ ወርቁ የተገኘው በእሳቸው መሬት ነው፣ ተመልሰህ ሄደህ ለእሳቸው ንገራቸው፣ ለእኔ ነገርኩት እንዳትላል። እሺ አለ። የገበሬ ተመልሶ ወደ ካህኑ ሄደ። በእርሶ ርስት ላይ እኮ ወርቅ አገኘው አላቸው። ደስ አላቸው። ያው ገንዘብ ይወዳሉ ብለናል። ደስ አላቸው። የት አረከው አሉት። ቀብሬዋለሁ አለ። በል ማታ እንገናኛለን፣ ታሳየኛለህ፣ ግማሹን ለአንተ አካፍልሃለሁ አሉት። እየሰማችሁ ነው ምዕመናን? አሁን ማታ ተቀጣጥረው እኚህ ቄስ ልክ ካህኑ ቤታቸው ከገቡ በኋላ ሰይጣን በልባቸው ገባ። ማሰብ ጀመሩ። እኔ ቆይ ምን ነክቶኝ ነው ግማሹን አካፍልሃለሁ ያልኩት? በእኔ መሬት ላይ የተገኘ ወርቅ እንዴት ነው የምንካፈለው? እንዲህ ሲያስቡ ሰይጣን ልባቸውን አወረው። ማታ ሲገናኙ ወርቁ ያለበትን ሲያሳያቸው ከበስተጀርባው ሳያስበው ሄደው ገደሉት። ይገርማቸው እና ከወራጅ ወንዝ ጣሉት። ማንም አልሰማም ብለው ወርቁን ይዘው ከቤታቸው ገቡ። ግን የወርቁን መገኘት የሰማ ሰው አለ የለም? ባለጸጋው ቢጠብቅ ቀረበት። በማግስቱ ሲሄድ እዛ እርሻ መሬት ላይ የደም ምልክት አየ። ሲያይ አይ ገለውታል ማለት ነው። እሳቸውስ የእግዚአብሔር አገልጋይ ናቸው፣ እግዚአብሔር እንዳደረገ ያድርጋቸው። እኔ ግን ከአሁን በኋላ ቤተ ክርስቲያንም አልሄድ፣ መስቀልም አልሳለም፣ ስጋው ደሙም አልቀበልም አለ። ቀረ። እንዲህ የሚሉ ሰዎች አሉ። የአባ ገሌን መስቀል ብሞት አልሳለምም ይላል። መስቀሉ የማን ነው? በኋላ ይህ ሰው ቤቱ ተኝቶ እያለ ህልም አለመ። ብቻውን በበረሃ ሲሄድ ጭው ባለ በረሃ ከላይ ፀሐይ ከስር የአሸዋ ግለት እያቃጠለው ሲሄድ ውሃ ጥም ጉሮሮን አድርቆት ሲሰቃይ አየ። ድንገት የፏፏቴ ድምፅ ሰማ፣ የውሃ ድምፅ።
ውሃው ወዳለበት አካባቢ ሲሄድ ንጹሕ ውሃ ኮለል ብሎ ይፈሳል። ልብ አድርጉ፣ ጠምቶታል። ንጹሕ ውሃ እየፈሰሰ ነው። ሊጠጣ እጁን ሲሰድ አይደርስበትም፣ ቢታገል አይደርስበትም። በኋላ አንድ ሰው መጣና በንጹሕ የወርቅ መቅጃ ውሃ ቀድቶ እንካ ጠጣ። የወርቅ መቅጃ ነው፣ ንጹሕ ነው፣ ውሃው ንጹሕ ነው። ግን ቀድቶ የሰጠው ሰው እጁ ቆስሏል። በጣም የቆሰለ እጅ ነው ያለው። ሲያየው ሰውየው ቁስለኛ ነው፣ ውሃው ግን ምንድን ነው? አይ ውሃው ንጹሕ ከሆነ ምን ችግር አለው ብሎ ሊጠጣ ልክ አፉን ሲከፍት ከእንቅልፉ ነቃ። እግዚአብሔር እያለው ያለው ንጹሕ ውሃ የተባለው የሕይወት ውሃ እኔ ነኝ ያለ የክርስቶስ ሥጋና ደም ነው። የቆሰለ እጅ የተባለው ኃጢአተኛው ካህን ነው። የክርስቶስን ሥጋና ደም በኃጢአተኛ ካህን እጅ ብትቀበለው የካህኑ ኃጢአት የሥጋው ደሙን ንጽሕና ሊያሳድፈው አይችልም። ይህ ተግሣጽ ሆኖት ወደ ቤተ ክርስቲያን ተመለሰ። እኛንም በቸርነቱ ይመልሰን። አንዳንዴ አሁን በዘመናችን ስለ ካህናት ብዙ ክፉ ነገር ከመስማት ሰይጣን የመንግሥተ ሰማያትን ቁልፍ ከያዙ አባቶች ጋር የሚያጣላ ሕይወትን ሊያበላሸው እንዳሰማ መልካም ነገር ቢሆን አያራግብም። ክፉ ነገር ግን በአንዴ ዓለምን ያዳርሳል። አባቶች እንዲህ አድርገው እዚህ በወንጌል አንድ የሚገርም ነገር አለ። ዘካርያስ አጥኖ እግዚአብሔርን አገልግሎ ድንገት ቅዱስ ገብርኤል ተገለጠለት። እየሰማችሁ ነው ምዕመናን? አናገረው ገብርኤል። አላምን ሲል ይሄ እስኪፈጸም ድረስ ዲዳ ትሆናለህ አለው። ዲዳ ሆነ ዘካርያስ። ሲወጣ ሕዝቡ ይጠብቁታል። ሲጠብቁት ዲዳ ሆኖ ወጣ። ሲያዩት ራእይ እንዳየ አስተዋሉ ይላል። ምን እንዳየ? እስቲ የራጉኤል አጥቢያ ምዕመናን አሁን አስቀድሰን እሑድ ቀን ቄሱ ገብተው አቁርበው ከዛ መቅደስ ገብተው ቆይተው ዋናው ካህን ሰራዩ ካህን ቀድሰው ሲወጡ ዲዳ ሆነው ቢወጡ ራእይ አይተው ነው ትላላችሁ? እግዚአብሔር የስራቸውን ሰጣቸው። ድሮም ችግር ነበረባቸው ነው። እንደው ጥሩ ካህን እንኳን ቢሆኑ ላይ ላዩን ስናያቸው ጥሩ ይመስላሉ፣ ለካ ችግር አለ ነው የምንለው። እነሱ ግን ራእይ እንዳየ አስተዋሉ። እንዴት አይነት መንፈሳዊ ሕዝብ ነው በእውነት! እግዚአብሔር ልባችንን መንፈሳዊ ያድርግልን። ሰይጣን ስለ ካህን በጣም እንዲራገም ቅትለተ ዘካርያስ የካህናት መገደል ዘመን ነው፣ የመጨረሻው ዘመን። ካህን እንድጠላ የሚፈልገው ሰይጣን ወደ መንግሥተ ሰማያት እንዳትገባ አንዱ እንቅፋት ይሆናል፣ ንስሐ እንዳትገባ። ስለዚህ ኃጢአታችንን ሳንፈራ በካህናት ፊት ለመናዘዝ እግዚአብሔር በቸርነቱ ይርዳል። ለካህን መናዘዝ የማን ፈቃድ ነው አለ? ሌላው ምዕመናን ኃጢአታችንን ዘርዝረን መናዘዝ አለብን። ኃጢአቱን የሚሰውር አይለማም ይላል መጽሐፍ። የሚደብቅ ሰው አይጸድቅም ማለት ነው። አይለማም አይጸድቅም ነው። አንድ ተክል ለማ ጸደቀ ነው። አይለማም አይጸድቅም። ኃጢአትን ስትደብቀው እግዚአብሔር ይገልጥብሃል፣ ስትገልጠው እግዚአብሔር ይሸፍንልሃል። በመጽሐፍ ቅዱስ ኃጢአቱን የደበቀ አንድ ሰው ታሪክ አለ። ነቢየ እግዚአብሔር ዳዊት ነው። ንጉሥ ዳዊት በሕይወት ዘመኑ አንድ የሰራት ኃጢአት ነበረች። ለእሷ ዕድሜውን ሙሉ አልቅሷል። አንድ ለሰራው ኃጢአት ዕድሜውን፣ እኛ ዕድሜያችንን ሙሉ ለሰራ ነው አንድ ቀን አልቅሰን እናውቃለን? ልዩነታችን ይሄ ነው። ዳዊት አንድ ቀን ለሰራው ኃጢአት ዕድሜውን ሙሉ አልቅሷል። የዳዊትን እንባ ለሁላችን ያድለን። በጣም የሚገርመው አንዳንድ ሰዎች ዳዊት በታቦተ ጽዮን ፊት እየዘለለ ዘምሯል አይደል? ዘሏል እያሉ ይዘላሉ። ከመጠን በላይ ሲዘምሩ የሚዘሉ ሰዎች ተው ስትሏቸው ዳዊት ዘሎ የለ እንዴ ይላሉ። ዳዊት ስንት ቀን ነው የዘለለው? አንድ ቀን። እድሜው ሙሉ ግን አልቅሶ። አንድ ቀን ዘለለ ብለው የሚዘሉ ሰዎች አለቀሰ ብለው አለቅሱ። ቅዱስ ዮሐንስ አፈወርቅ ምን ይላል? አልጋ መግዛት ከፈለጋችሁ እኔ ላጋዛችሁ፣ ጥሩ አልጋ ላጋዛችሁ ይላል። ገበያ አዋቂ ነኝ እኔ፣ ኑ ላጋዛችሁ ይላል። አልጋ የሚፈልግ ካለ ምርጥ አልጋ፣ የንጉሥ አልጋ፣ የወርቅ አይደለም፣ የብር አይደለም፣ የንጉሥ ዳዊት አልጋ የእንባ አልጋ ነው ይላል። ሌሊቱን ሙሉ አልጋዬን በእንባ አጥባለሁ ይላል። ኑ የዳዊትን አልጋ ግዙ ይላል። የዳዊትን እንባ ለሁላችን ያድለን። ምን አድርጎ ነው ዳዊት አለቀሰ? አቤቱ እንደ ቸርነትህ መጠን ማረኝ እያለ አለቀሰ። እንደምን መጠን? የእግዚአብሔር ቸርነት ምን ያህል ነው መጠኑ? ሣህሉ ለእግዚአብሔር መልአ ምድር ይላል በሌላ ቦታ። የእግዚአብሔር ቸርነት ምድርን ሞላች። ምድርን በሞላው ቸርነት ማረኝ አለ ካላችሁ ዳዊት መጀመሪያ ስራ ፈታ። ስራ መፍታት ተዘልሎ በሰገነቱ ላይ በማታ ሲመላለስ ቤርሳቤህ የተባለች ሴት ገላዋን ስትታጠብ አየ። በሐጸ ዝሙት ተነደፈ። እርቃኗን ተመልክቶ ተፈተነ። ባለንበት ዘመን ቢሆን አንድ ወጣት የአንዲት ሴት እርቃን አይቶ ለመፈተን እንደ ዳዊት ሰገነት ላይ ወጥቶ ብርድ መመታት ያስፈልገዋል? ኢንተርኔት የሚባል ሰገነት አለ። አሁን ዓለም ሁሉ እንደዛ የተሞላ ነው። ያኔ ግን የሰላም ዘመን ነበር። እሱ ሲወጣ ገላዋን ስትታጠብ አየ፣ በሐጸ ዝሙት ተነደፈ። አያት፣ ተመኛት። ማናት አለ። የኬጢያዊው የኦርዮ ሚስት ናት አሉት። አስመጣት ይላል። ብዙ ጊዜ የገሌ ሚስት ናት ሲባል ጨዋታው ማቆም አለበት። አስመጣት ይላል። ሰዎች ባለትዳር ናቸው ከተባለ በኋላ ጨዋታው ይቀጥላል። አስመጣት፣ አስነወራት። መጽሐፍ ቅዱስ ባልና ሚስት የሚፈጽሙት ሩካቤ አወቃት ይላል። አዳም ሚስቱን ሔዋንን አወቃት ይላል። ከሕግ ውጭ ከሆነ ግን አስነወራት ይላል። ደረሰባት ይላል። አስመጣት፣ አስነወራት፣ ጸነሰች። ጽንሱ ከዳዊት ነው። በምን አወቅን? ከወር ልማዷ ነጽታ ነበር ገላዋን ስትታጠብ የነበረው ይላል። ስለዚህ ለመጨረሻ ጊዜ የወር አበባ አይታለች። ስለዚህ የጸነሰችው ከዳዊት ነው። ከነ ማስረጃው ይታወቃል። እየሰማችሁ ነው። ዳዊት ይህን ሲሰማ የወታደር ሚስት ደፈረ ቢባል ለስሙ ጥሩ አይሆንም። ስለዚህ ባሏን አስመጣው፣ አበላው፣ አጠጣው። በል ወደ ቤት ገብተህ ተኛ አለው። ከሚስት ጋር ተኛ ማለት ነው የቀረው። እንግዲህ ጽንሱ እኮ የባሏ ነው እንዲባል፣ ኦርዮ ግን ከውጭ አደረ። በማግስቱ ሲጠይቅ ታቦተ ጽዮን ከደጅ አድራ የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት እኔ ቤቴ ገብቼ ከሚስቴ ጋር ተኛለሁ አለ። አይገርምም? እንዴት ገብቼ ከምኔ ጋር? ዳዊት እኮ ከሰው ሚስት ጋር ነው የተኛው። እሱ እንዴት ከህጋዊ ሚስቴ ጋር ተኛለሁ አለ። በጣም ይገርማል። ለዳዊት ስለ ታቦተ ጽዮን ክብር ኦርዮ ይንገረው። ኬጢያዊው ከአሕዛብ የመጣ እኮ ነው ኦርዮ። አንዳንዴ ለእኛ ለቤተ ክርስቲያን ሰዎች፣ ለመንፈሳዊ ሰዎች ሌሎች የሚነግሩን ቀን አለ፣ የሚመክሩን ቀን አለ። ዮናስን ተነሳና ጸልይ ያሉት እኮ አሕዛብ ነበሩ። አምላክን ጥራ ያሉት። እንዴት ታቦተ ጽዮን ከደጅ አድራ አለው። ድጋሚ አበላው፣ አጠጣው፣ አሰከረው። ኦርዮ ግን ውጭ አደረ። አንተ አትሰማም አለ። ደብዳቤ አስይዞ ሰደደው። ጦር ሜዳ ወታደሮች አብረውት ሄዱ። ጠላት ግር ብሎ ሲመጣ ጥለውት ሸሹ። ታቦተ ጽዮንን ከድታችሁ፣ እስራኤልን ከድታችሁ ወዴት ትሄዳላችሁ እያለ እየለፈለፈ ተደብድቦ ሞተ። ተደብድቦ ሞተ። ይህንን ሁሉ ያደረገው ኃጢአቱ ምን ለማድረግ ነው? ለመሸፈን ነው። ኃጢአቱ ተሸፈነ አልተሸፈነ? ይኸው የራጉኤል ምዕመናን ቁጭ ብለው የዳዊትን ኃጢአት እየሰሙ ነው አይደል? ነው። ኃጢአታችንን ስንገልጠው እግዚአብሔር ይሸፍንልናል። ስንሸፍነው እግዚአብሔር ምን ይልብናል? ይገልጥብናል። ስለዚህ ኃጢአታችንን ተናዘን ዘርዝረን ልብሽን ይላል፣ ከኔ ጋር በሉ፣ ልብሽን በእግዚአብሔር ፊት እንደ ውሃ አፍስሽ። ውሃ ሽታ አለው ምዕመናን? የለውም። ኃጢአታችን እንደ ውሃ ሽታ እንዳይኖረው ከፈለግን በግልጥ መናዘዝ አለብን። ተናዞ ሰላም ለማግኘት እግዚአብሔር በቸርነቱ ይርዳን። በግዕዙ ናዘዘ አረጋጋ ነው። ናዛዜ አረጋጊ፣ መናዘዝ ማረጋጋት ነው። ሰው በትክክል ኃጢአቱን ዘርዝሮ ሲናገር ውስጣዊ ሰላም እረፍትን ያገኛል። ሳጠቃልለው ምዕመናን፣ ይህን የተማርነው ለጠቅላላ እውቀት አይደለም። የመጽናናት ዘመን በሉ እስኪ እንዲመጣላችሁ ምን አድርጉ? ንስሐ ግቡ። መጪው ዘመን እንዲቀየር ከፈለግን መቀየር ያለብን ራሳችንን ነው። ከዚህ መካከል ንስሐ አባት የሌላችሁ ከዚህ ጉባኤ እንደወጣችሁ ንስሐ አባት ያዙ። የያዛችሁ አሁኑኑ ቀጠሮ ይዛችሁ ንስሐ ግቡ። እግዚአብሔር መጪው ዘመን የመጽናናት ዘመን ያድርግልን። የሰማነውን በልቡናችን ያሳድርብን።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ